ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁ እኔ ሀብታሙ አሰፋና ታምሩ ገዳነን። በቅድሚያ አርዕስተ ዜና። የህወሓት ታጣቂዎች የሰነዘሩትን ጥቃት ተከትሎ የአማራ ልዩ ኃይል እርምጃ ወሰደ። ፕሬዚዳንት ባይደን ልዑክ ወደ ኢትዮጵያ ሊልኩ መሆኑ፣ በኦሮሚያ የአንድ ዞን አስተዳዳሪ መገደላቸው፣ ሱዳን በወረራ ያዘዝኩት መሬት ይጽደቅልኝ ማለቷና በመተከል ያለው ስጋት፣ ኮሮና የለም ያሉት ፕሬዚዳንት በኮሮና መሞትና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ልዩ ኃይል በትላንትናው ሌሊት በዋግ ጥቃት የሰነዘሩ የህወሓት ታጣቂዎች ላይ እርምጃ ወሰደ። መድኃኒት ዘርፈው ክሊኒክ አውድመው ሄደዋል። መከላከያ ከ1000 በላይ የሚሆኑት ላይ እርምጃ ወስዷል። ከቆላ ተንቤን ሸሽተው በማይጨው ቦራ በተባለ ስፍራ በመከላከያ ሰራዊቱ ከባድ ማጥቃት የገጠመውና ከ1000 በላይ ልዩ ኃይል አባላት ተደምስሰው ከፍተኛ ጀነራሎችን ጨምሮ በርከት ያሉ ኮሎኔሎች የተደመሰሱበትና ከ1500 በላይ ልዩ ኃይሎች የተማረኩበት የህወሓት ኃይል ወደ አማራ ክልል ዋግ ህምራ አነስተኛ የወረዳ ከተማ ወደሆነችው ጻታ ትላንት ሌሊት በሰነዘረው ጥቃት የመድኃኒትና ምግብ ከመዝረፍ አልፎ ክሊኒኮችን አቃጥሎ መንግስታዊ ተቋማትን ላይ ጉዳት አድርሶ ሲሸሽ የአማራ ክልል ልዩ ኃይል በስፍራው ደርሶ በወሰደ የአጸፋ እርምጃ የተወሰኑት ሲደመሰሱ የቀሩት አምልጠው መሸሻቸው ታወቀ። ከአካባቢው የወጣው መረጃ እንደሚገልጸው በዋግምራ የወረዳ አነስተኛ ከተማ ወደሆነችው ጻታ በሚሊሻ ብቻ ትጠበቅ የነበረ ሲሆን ድንገት ትላንት ሌሊት የህወሓት የተወሰኑ ኃይሎች ወደ ከተማዋ በመግባት መድኃኒቶችን፣ የእህል መጋዘኖችን ከፍተው ምግብ መዝረፋቸውና ሕክምና ቁሳቁሶችን ከዘረፋ የተረፉትን አውድመው ክሊኒክ አቃጥለው መሄዳቸው ታውቋል። ከአካባቢው የወጣው መረጃ እንደሚመለከተው ማይጨው ቦራ ላይ ከቆላ ተንቤን የሸሸው የህወሓት ማዕከላዊ እዝ በመከላከያ ሰራዊት በአየርና በምድር ጥቃት ከፍተኛ ጉዳት ከደረሰበት በኋላ የተረፈው ኃይል በየአቅጣጫው መበታተኑና በራያ ግንባር በአማራ ልዩ ኃይል ጥቃት የደረሰባቸው ሲሆን በዋግ ጻታ የወረዳ አነስተኛ ከተማ በሚሊሻ ብቻ መጠበቁን አውቀው ድንገት በወሰዱት ማጥቃት ሕክምና ተቋማትን ዘርፈው እህል ይዘውና የመድኃኒት ቁሳቁስ በመውሰድ ከተማው ዙሪያ በመሆን ተጨማሪ ጥቃት ለማድረስ ህብረተሰቡ ላይ የማይካድራው ጭፍጨፋ ይፈጸማል የሚል ስጋት ቢኖርም የአማራ ክልል ልዩ ኃይል በመድረስ ለሚሊሻው እገዛ ከማድረግ አልፎ በወሰደ ጠንካራ የማጥቃት እርምጃ ብዙዎቹ መደምሰሳቸውና የቀሩት ሸሽተው መሄዳቸው ታውቋል። የመከላከያ ሰራዊቱ ከጥቃቱ በኋላ ደርሶ ተጨማሪ ጥበቃ እያደረገ ህብረተሰቡ በአሁኑ ወቅት ተረጋግቶ እንደሚገኝ ታውቋል። ይህ በእንዲህ እንዳለ አስቀድሞ በቆላ ተንቤን አካባቢ በልዩ ልዩ ዋሻዎች ላይ በመዘዋወር ራሱን ሲሸሽግ የቆየው የህወሓት ኃይል አሰሳው እየተጠናከረ በመምጣቱ ወደ ማይጨው ቦራ አካባቢ በመሸሽ ማዕከላዊ ወታደራዊ ኃይሉን በማሰባሰብ ራሱን እያጠናከረ በነበረበት ወቅት የመከላከያ ሰራዊት ከ3 ቀን በፊት በወሰደው የተጠናከረ የአየርና የምድር ጥቃት ከ1500 በላይ ልዩ ኃይል መደምሰሳቸውን፣ ከ1000 በላይ መማረካቸውን፣ ከተገደሉት ኮሎኔሎችና ጀነራሎች ውስጥ አንዳንዶቹ ማንነታቸውን ለመለየት ስራ እየተሰራ መሆኑን ከመከላከያ የሚወጡ መረጃዎች ይገልጻሉ። መከላከያ በማይጨው በቦራ አካባቢ በህወሓት ኃይል ላይ ጥቃት እየወሰደ መሆኑን የመረጃ ምንጮቻችንን ጠቅሰን ከቀናት በፊት መዘገባችን ይታወሳል። መከላከያ በትግራይ ያለውን የህግ ማስከበር ሁኔታ ተከትሎ በተለይም ከዓለም አቀፍ ተቋማት በኩል እየደረሰ ያለውን ተጽዕኖ መሰረት በማድረግ በይፋ መግለጫ ከመስጠት መቆጠቡ ይታወሳል። ሰሞኑን የተወሰደውንም ጥቃት በተመለከተ ዛሬም ድረስ የመከላከያ ሚኒስቴር በይፋ አልገለጸም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው ፕሬዝዳንት የጆ ባይደን አስተዳደር በኢትዮጵያ ትግራይ ጉዳይ የሚመክርና የሚቃኝ የዲሞክራቲክ ፓርቲ ልዑክ ወደ አዲስ አበባ እንደሚልክ አስታወቀ። በተወካዮች ምክር ቤት የውጭ ግንኙነት ኮሚቴ ውስጥ አንጋፋ አባል የሆኑትም የዴልዌር ግዛት የዲሞክራቲክ ፓርቲ አባሉ ሴናተር ክሪስ ኮንስ ወደ ኢትዮጵያ ተጉዘው በወቅታዊ የትግራይ ጉዳይ ከጠቅላይ ሚኒስትር አብይ አህመድና ከአፍሪካ ህብረት ባለስልጣናት ጋር እንደሚወያዩ በባይደን አስተዳደር የጸጥታ ጉዳይ አማካሪ የሆኑት ጃኪ ሳልቪያን ዛሬ ባወጡት መግለጫ አስታውቀዋል። በዚሁ መግለጫ ላይ ፕሬዚዳንት ጆ ባይደን በኢትዮጵያ ትግራይ ክልል ደርሷል በተባለው የሰብአዊ ቀውስ፣ የመብት ጥሰቶችና በአፍሪካ ቀንድም ቀጠና ላይ በሚታየው ያለመረጋጋትም በእጅጉ ስጋት አድሮባቸዋል። ለዚህም ሲባል የህዝብ እንደራሴው የክሪስ ወደ አካባቢው መጓዝና መመካከር አስፈላጊ ሆኖ ተገኝቷል ብሏል። ዛሬ ከዋይት ሀውስ የወጣው መግለጫ የራሱን ቅድመ አካላዊ ቅኝቶችም ዳሰሳዎችና መረጃዎችን ሳያሰባስብ የአሜሪካ መንግስት በተለይ የውጭ ጉዳይ መስሪያ ቤቱም ታማኝ መረጃዎች አሉን በማለት በትግራይ ክልል የዘር ተኮር ጭፍጨፋዎች ተካሂደዋል፣ የኤርትራ ወታደሮችና የአማራ ልዩ ኃይሎች አካባቢውን በአስቸኳይ ለቀው ይውጡ የማለቱ ነገር ከኢትዮጵያና ከኤርትራ መንግስት በኩል ብርቱ ማስተባበያ የቀረበበት ሲሆን በተለይ በኢትዮጵያኖችና ትውልደ ኢትዮጵያኖች እንደዚሁም የኢትዮጵያ ወዳጆች ዘንድ በውስጥ ጉዳያችን ጣልቃ በመግባትም የከፋፋይ ሚና አትጫወቱ የሚል ብርቱ ወቀሳና የተቃውሞ ሰልፍም በአሜሪካና በሸሪኮቿ ላይ ሰሞኑን ሲካሄድ መሰንበቱ መዘገባችን አይዘነጋም። ከዚህና ከመሰል ወቅታዊ የዲፕሎማሲ መቀዛቀዝና ውጥረትም አኳያም የሴናተር ክሪስ የኢትዮጵያ ጉብኝት ምን አይነት አስታራቂ የመፍትሄ ሐሳብ ይዞ እንደሚመጣ መገመት ይከብዳልም ተብሏል።
በኦሮሚያ የአርሲ ዞን አስተዳዳሪ ትላንት በታጣቂዎች ተገደሉ። በአውሮፓ የሚገኙ የኦነግ ደጋፊዎች በአገር ቤት የተደረገውን ጉባኤ ህገ ወጥ ሲሉ ገለጹ። በኦሮሚያ ክልል ከጊዜ ወደ ጊዜ የጸጥታ ሁኔታው አስጊ ደረጃ እየደረሰ ሲሆን ትላንት ምሽት የአርሲ ዞን አስተዳዳሪ የሆኑት አቶ በሪሶ ቡልዬ ባልታወቁ ታጣቂዎች በጥይት ተደብድበው መገደላቸው ተገለጸ። ከስፍራ የሚወጣው መረጃ እንደሚገልጸው የአርሲ ዞን አስተዳዳሪ አቶ በሪሶ ቡልዬ ትላንት ምሽት በጥይት በታጣቂዎች የተገደሉ ሲሆን የኦሮሚያ ክልል ሁኔታውን አስመልክቶ እስካሁን የሰጠው መግለጫ የለም። ይህ በእንዲህ እንዳለ ሰሞኑን በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ህገወጥ ነው ያለውና በምክትል ሊቀመንበሩ አራርሶ ቢቂላ የሚመራውና ራሱን ህጋዊ ያደረገው ቡድን የወሰደውን እርምጃ ተቃውሞ በስካንዲኔቪያ ሀገራት የሚኖሩ የኦሮሞ ነጻነት ግንባር ኦነግ ደጋፊ አባላት ተቃውሟቸውን ገለጹ። አባላቱ ባወጡት መግለጫ እንደገለጹት በአቶ አራርሶ ቢቂላ የሚመራውን ቡድን የእነዚህ የካህዲዎች ጉባኤና ዓላማቸው በቆራጥነት እንቃወማለን። ኦነግ በቆራጥነት በኦሮሞ ህዝብ ጠላቶችና ከሃዲዎች ፊት ቆሞ የኦሮሞን ህዝብ ዕጣ ፈንታ ባለመሸጡ እንኮራበታለን ያሉ ሲሆን እስር ቤትም ሆነ እንዲሁም ውጪ ሆነው በህይወታቸው ተወዳድረው የኦሮሞ ህዝብን ትግል እያስጠበቁ ለትውልድ ምሳሌ ለሆኑት መሪዎቻችን አክብሮታችን ትልቅ መሆኑን እንገልጻለን። በሚታደርጉት ፍልሚያ ሁሉ ከጎናችሁ እንሰለፋለን ሲሉ ገልጸዋል። የብልጽግና ፓርቲ እያቀናጀ ያለው ሸፍጥ መላው የኦሮሞ ህዝብ ከውስጥ ከውጪ በአንድነት ቆሞ እንደተለመደው እንዲያፈርሰው ጥሪያችንን እናቀርባለን ያሉት እነዚሁ ወገኖች መግለጫ ራሳቸውን በራሳቸው እያፈረሰች ባለች ሀገር ውስጥ የኦነግ መንገድ መቼም ትክክልና እውነት መሆኑን አውቀን የኦሮሞ ብሔራዊ ሽግግር መንግስት ለማቋቋም ሁላችንም በንቃት እንንቀሳቀስ ሲሉ ጥሪያቸውን አቅርበዋል። ይህ በእንዲህ እንዳለ የኦሮሞ ነጻነት ግንባር ኦነግ አመራር አልተከፈለም የሚሉ ተቃውሞዎች ከየአቅጣጫው እየቀረቡ ሲሆን በመንግስት ይደገፋል የተባለው አመራር በቅርቡ ምርጫ ቦርድ ከፈቀደልን በምርጫው ለመሳተፍ እንፈልጋለን፣ ነገር ግን በነበረብን የውስጥ ችግር በምርጫው እንደማናሸንፍ እናውቃለን ሲል ትላንት በአዲስ አበባ ውስጥ አደረግኩ ያለውን ጉባኤ መሰረት አድርጎ መግለጫ መስጠቱን ጠቅሰን መዘገባችን ይታወሳል። አቶ ዳውድ ኢብሳ የሚመራው ኦነግ አስቀድሞ ከምርጫው ተገፍቼ ወጥቻለሁ ሲል በዘንድሮ ስድስተኛ ሀገራዊ ምርጫ እንደማይወዳደር ይፋ ማድረጉ አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በወታደራዊ ወረራ በርካታ የኢትዮጵያ ለም መሬትን የተቆጣጠረው የጎረቤት ሱዳን ወታደራዊ ኃይል ለተቆጣጠርነው መሬትም ከኢትዮጵያ በኩል እውቅና ካልተሰጠን ወደ ድርድር አንገባም ሲል ጦርነት ቀስቃሽ ጥሪ አቀረበም። ኢትዮጵያ ግዛቶቻችንን በአስቸኳይ ለቃ ትውጣ ሲልም አሰማ። የጊዜያዊ የሱዳን የሽግግር ምክር ቤቱ ወታደራዊ ካውንስል ኃላፊ የሆኑት ሌተና ጀነራል አብዱልፈታህ አልቡርሃን በትላንትናው ዕለት በምስራቅ የአገሪቱ ግዛት ኦምዱርማን ውስጥ አንድ ወታደራዊ ቀጠናን በጎበኙበት ወቅት ባሰሙት ንግግር የኢትዮጵያ ኃይሎችም ከሁሉም የሱዳን መሬቶች በአስቸኳይ ለቀው እንዲወጡ ጉትጎታችንን እንገፋበታለን ያሉትም ሌተና ጀነራል አልቡርሃን የአገራቸው የመከላከያ ኃይል ከኢትዮጵያ ጋር በሚያዋስነው ድንበር አቅራቢያ በመስፈሩ ኢትዮጵያ ለእነዚህ መሬቶች እውቅና እስካልሰጠችን ድረስ ወደ ድርድር አንገባምም ብለዋል። ቀደም ሲል በተመሳሳይ ወታደራዊ መድረክ ላይ መሬቶቻችንን የሰጡን ጠቅላይ ሚኒስትር አብይ አህመድ ናቸው የሚል መልእክት ያስተላለፉትም በኢትዮጵያ የውጭ ጉዳይ ሚኒስትር በኩልም ማስተባበያ የቀረበባቸው ሌተና ጀነራል አልቡርሃን ከኢትዮጵያ በኩል ለእነዚህ የያዝናቸው መሬቶቻችን እውቅና ካልተሰጠን፣ የድንበር ማካለያ ምልክቶችም ካልተቀመጡ ከማንኛውም ወገን ጋር አንደራደርም በማለት ከጦርነት አዋጅ ያልተናነሰ አስተያየትም አንሸራሽረዋል። የኢትዮጵያ መንግስት በጉዳዩ ዙሪያም እስካሁን ድረስ ምላሽ ባይሰጥም የጸጥታው ምክር ቤትን ወርሃዊ መቀመጫን የያዘችው አሜሪካም ኢትዮጵያና ሱዳን የድንበር ይገባኛል ተቃርኗቸውን በአስቸኳይ ሊፈቱ ይገባል በሚል ግልጽነት የጎደለው መግለጫ ማውጣቷን በቅርቡ መዘገባችን አይዘነጋም። በትግራይ ክልል የተፈጸመውን የጸጥታ መደፍረስን አጋጣሚን በመጠቀም ከ40 ኪሎ ሜትር በላይ ወደ ኢትዮጵያ ድንበር የዘለቀው የሱዳን ጦር መሬቶቻችንን ከ25 ዓመት በኋላም አስመልሰናል ማለቱም አይዘነጋም። ኢትዮጵያ በበኩሏ ድርድሩን እንደምትቀበል ነገር ግን ሱዳን በወረራ የያዘችውን ማንኛውም መሬትን በአስቸኳይ መልቀቅ እንደሚጠበቅባት በተለያዩ አጋጣሚዎች መግለጿ ይታወሳል።
በመተከል ኮማንድ ፖስት ውስጥ አንዳንዶች ከኦሮሚያ ክልል ባለስልጣናት ጋር ህገወጥ መመሳጠር ውስጥ ገብተዋል፣ ለአካባቢው ነዋሪዎች ተጨማሪ ስጋት ፈጥረዋል ተባለ። የመተከልን ሰላም ለማረጋጋት በብሔር ተኮር ጥቃት ከ600 በላይ ንጹሃን ከተገደሉ በኋላ የተቋቋመው ኮማንድ ፖስት ሁኔታዎችን በነበሩበት መልሳለሁ፣ የተፈናቀሉ ነዋሪዎችን ወደ ስፍራው አሰፍራለሁ ብሎ በሌተናል ጀነራል አስራት ዲኔሮ የሚመራ ኮማንድ ፖስት እየተንቀሳቀሰ ቢሆንም አንድም ነዋሪ ወደ ቦታው አለማስፈሩና ከ200 ሺህ በላይ ነዋሪዎች ተፈናቅለው ዛሬም ችግር ላይ ከመሆናቸው ውጪ ሳይፈናቀሉ በመተከል የሚገኙ ነዋሪዎችም ተጨማሪ ብሔር ተኮር ጥቃት ይፈጸማል የሚል ስጋት እንደገባቸውና የዚህ ስጋት መነሻም አንዳንድ የኮማንድ ፖስት አመራሮች እንቅስቃሴ ከኦሮሚያ ክልል ባለስልጣናት ጋር በመመሳጠር ታጣቂዎች በቀላሉ ተመልሰው ህብረተሰብ ውስጥ እንዲቀላቀሉ እያደረጉ መሆኑን ጠቅሰዋል። ኮማንድ ፖስቱ ከተሰጠው ኃላፊነቶች አንዱ ከህብረተሰቡ ከሁሉም የተውጣጣ የጸጥታ ኃይል በሚሊሻ ደረጃ እንዲያዋቅር፣ በማንም ወገን በብሔር ጥቃቱ የተሳተፉ አመራሮችና ግለሰቦች በአመራርነትም ሆነ በሚሊሻ አይካተቱም ተብሎ ራሳቸው ሌተናል ጀነራል አስራት ጄኔሮ ደጋግመው ከህዝብ ጋር በተደረጉ ስብሰባዎች ላይ ሲናገሩ የነበረ ሲሆን እርቅ እርቅ የምትሉን እኛ ጥቃት ተሰነዘረብን እንጂ መቼ ከጉምዝ ጋር ተጣላን ላሉ ነዋሪዎች ጀነራሉ እርቅ ያስፈልጋል፣ እርቅ ካልቀረበ በስተቀር ተጨማሪ ጥቃት ይፈጸማል ማለታቸውን ተከትሎ በተለያዩ ጊዜዎች የሚደረጉ የእርቅ ስብሰባዎች ላይ ተሳታፊ የሆኑ ነዋሪዎች በተደጋጋሚ በጎን የተሃድሶ ስልጠና እየተባለ ታጣቂዎች ተመልሰው ወደ ህብረተሰቡ እንዲቀላቀሉ እንደሚደረግ፣ የሚሊሻ ምልመላውም ሆን ተብሎ በተለይ የአማራ ብሔር ተወላጆችን በአነስተኛ ቁጥር ብቻ እንዲሳተፉ የሚያደርግ መሆኑን ጠቅሰዋል። ከጫካ መጡ ለተባሉና የብሔር ተኮር ጥቃት ፈጽመው ንጹሃንን ገለው ሸሽተው የሄዱ ታጣቂዎች የተሃድሶ ስልጠና ተብሎ በመገናኛ ብዙሃን ይወራ እንጂ ከ4 ቀንና ከ5 ቀን ያልበለጠ ስልጠና እየተሰጣቸው ወደ መደበኛ ህይወታቸው እንዲገቡ ሲደረግ ከ200 ሺህ በላይ ተፈናቃዮች ግን ከተፈናቀሉበት ቦታ በቂ ምግብና እርዳታ፣ የሕክምና ችግር እንዳለባቸው እየታወቀ ተመልሰው ወደ ቀያቸው እንዳይሰፍሩ ተደርጓል። ዛሬም ድረስ እናሰፍራለን እየተባለ በተስፋ ብቻ ኖረናል። ይህ ደግሞ ለተጨማሪ ስጋት እየደቀነን ነው ብለዋል። የኮማንድ ፖስቱ በመቶ የሚቆጠሩ ታጣቂዎችን የተሃድሶ ስልጠና ሰጣለሁ ብሎ በመገናኛ ብዙሃን ቢናገርም እውነታው ሌላ መሆኑን ጠቅሰዋል። በቅርቡ ኮማንድ ፖስቱ ማዘዣ ጣቢያ ግልገል በለስ 221 ኪሎ ሜትር ርቀት ላይ በምትገኘው አባወረኛ ቀበሌ የጉሙዝ ታጣቂዎች በወሰዱት ጥቃት የአማራ ብሔር ተወላጆች መገደላቸው ይታወሳል። የቤንሻንጉል ክልል ችግር ቀደም ሲል በህወሓት አሁን ደግሞ ተረኛ በሆነው በኦሮሞ ብልጽግናና በቤንሻንጉል ብልጽግና የውስጥ መመሳጠር የማይፈታና አካባቢውን ለመቆጣጠርና የአማራ ብሔር ተወላጆችን ሙሉ ለሙሉ ከአካባቢው ለማጽዳት ያለመ የፖለቲካ ሴራ እስካልተወገደ ድረስ ችግሩ አይፈታም። ኮማንድ ፖስቱም የመከላከያ ሰራዊትን ስም የሚያጎድፍና አንዳንድ የኮማንድ ፖስቱ አመራሮችም ተጨማሪ የብሔር ጥቃት እንዲፈጸም ሁኔታዎችን እያመቻቹ ነው የሚል ወቀሳ እየቀረበ ነው። የመከላከያ ሚኒስቴር በቤንሻንጉል የሚገኘው ኮማንድ ፖስት ላይ እየመጡ ያሉ ጥርጣሬዎችና የህዝቡን ስጋት አስመልክቶ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ ተፈጽሟል ለተባሉት የሰብአዊ መብት ጥሰቶችም ጣምራ የመርማሪዎች ቡድን ወደ አካባቢው እንዲገባም መፈቀዱን በበጎ ጎኑ እንደሚመለከተው ዓለም አቀፉ የሰብአዊ መብት ተቋም ገለጸ። የኢትዮጵያ መንግስት በቅርቡ ወደ ትግራይ ጣምራ የአጣሪዎች ቡድን ተጉዘው ገለልተኛ ምርመራ እንዲያካሂዱ እንደሚሻ መግለጹን ተከትሎም በተባበሩት መንግስታት የሰብአዊ መብት ጉዳይ ኃላፊ የሆኑት ሚሼል ባችሌት ከኢትዮጵያ መንግስት በኩል ለቀረበው የጣምራ ምርመራ ግብዣ መስማማታቸውን ዜና አገልግሎት ሮይተርስ ዘግቧል። እንደ መብት ተሟጋቹ ድርጅት ሹሟ ሚሼል እምነት በክልሉ በተካሄደው ግጭት የጦር ወንጀል ሳይፈጸም አይቀርም የሚል ጥርጣሬም አድሮባቸዋል። በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብት ኮሚሽን ከዓለም አቀፍ አጋሮች ጋር በጥምረትም እንዲሰራ መጋበዙን የዓለም አቀፉ የሰብአዊ መብት ተቋም አፈቀላጤ የሆኑት ጆናታን ፍላወር በትላንትናው ዕለት የሚሼል ቢሮን በመወከል አዎንታዊ አስተያየታቸውንም ሰጥተዋል። ሚስተር ጆናታን በመቀጠልም የተባበሩት መንግስታት የሰብአዊ መብት ኮሚሽን ጽህፈት ቤትና የኢትዮጵያ የሰብአዊ መብት ኮሚሽን የጣምራ ምርመራ እቅድም በመንደፍ ላይ ይገኛል። በእነዚህም ውስጥ የተገቢው ቁሶችና የተግባር ሂደቶችን በአስቸኳይ የምናከናውንባቸው እቅዶችን እናመቻቻለን ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ በምዕራብ ትግራይ ውስጥ የዘር ማጥፋት እርምጃ ተወስዷል የሚለው አባባላቸው ከኢትዮጵያ በኩል ብርቱ ማስተባበያና ተቃውሞ ሲቀርብባቸው መሰንበቱ አይዘነጋም።
አዲስ አበባ ከተማ የነዋሪዎቿ መሆኗን ለማረጋገጥ በጋራ ለመታገል አብንና ባልደራስ ስምምነት ተፈራረሙ። የአዲስ አበባን ከተማ የነዋሪዎቿ ለማድረግና ሁሉንም ተጠቃሚ የሚያደርግ ትግላቸውን ለማጠናከር የሚያስችል የጋራ ስምምነት ዛሬ በአዲስ አበባ ከተማ በራስ አምባ ሆቴል የአማራ ብሔራዊ ንቅናቄ አብንና የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ በጋራ ስምምነት ተፈራርመዋል። አዲስ አበባ ከተማ ነዋሪዎቿ መሆኗን ለማረጋገጥ የሚያደርጉት የጋራ ትግል መነሻ ዲሞክራሲ፣ ነጻነት፣ ፍትህና እኩልነትን በማስፈን ላይ የተመሰረተ ሊሆን እንደሚችል የገለጹት ሲሆን በዚህ የትብብር መንፈስ የኢትዮጵያ ዋና መዲና የሆነችውን አዲስ አበባ ሰላማዊ መኖሪያ ሆና ዘመናትን የተሻገረችውን ከተማ የልዩ ጥቅም ቀንበር እንዳትሆን ለማድረግ እንደሚጥሩ ገልጸዋል። በኦሮሚያ ክልል አስተዳደርና በአዲስ አበባ መስተዳድር ስምምነት እንደሚወሰን በተሻሻለው ቻርተር መደንገጉ ከተማዋና ሕዝቧን ከአንድ ወገን በተሰባሰበ የፖለቲካ ኃይል ይሁንታ ፍጹም ቁጥጥርና ጥበቃ ስር ለማዋል የተወሰነ መሆኑን ያሳያል ያሉት አብንና ባልደራስ ፓርቲዎቹ ይህን አምባገነናዊ፣ ፍትህ አልቦ፣ ዘረኛ፣ አግላይና በመጨረሻም የግጭትና የብሔራዊ ደህንነት አደጋ የሆነን አፍራሽ እንቅስቃሴ በጋራ ተሰልፎ ለመታገል ከስምምነት ላይ መድረሳቸውን አመልክተዋል። ትብብሩ በቀጣይ እንዲፈጠርና እንዲጎለብት ለምንፈልገው የሀገራችን ኃይሎች ጥምረት እርሾ ሆኖ እንዲያገለግል የታለመ ነው ያሉት ፓርቲዎቹ አስቸኳይነት የሌለውና በሕግ የተደነገገው የጊዜ ገደብ ጉዳይ በነባራዊ ተግዳሮቶች ምክንያት የተፈጠረ መሆኑን ብሔራዊ ምርጫ ቦርድ ተገንዝቦ ተመሳሳይ ችግሮችን ለመፍታት ባስተናገደበት ሁኔታ ትብብራቸውን ሕጋዊ እውቅና እንዲሰጠውና እንዲመዘግበው እንዲያጸድቀው ጥያቄ እንደሚያቀርቡ ገልጸዋል። ዲሞክራሲያዊ ስርዓት እውን ለማድረግ የሚደረገው ትግል በመጪው ሀገራዊ ምርጫ የመራጮችን የጋራ ፍላጎትና ራዕይ ለማሳካት የአማራ ብሔራዊ ንቅናቄ አብንና ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ በጋራ የምንሰራበት የፖለቲካ ትብብር ፈጥረን ለመስራት ወስነናል ሲሉ ገልጸዋል። ሌሎች ፓርቲዎችን ጨምሮ በሁለቱ ፓርቲዎች አመራሮች መካከል ለወራት ሲካሄድ የነበረው ረጅምና አድካሚ ድርድር ፍሬ አፍርቶ መጪውን ሀገራዊ ክልላዊ ምርጫን የአብንና የባልደራስ ትብብር አሸናፊ ሆኖ መውጣት የሚያስችላቸውን የጋራ ስልቶች ቀይሰው በይፋ መንቀሳቀስ መጀመራቸውን አመልክተዋል። አብንና ባልደራስ አጠቃላይ የኢትዮጵያ ሕዝብ፣ የአማራ ሕዝብና የአዲስ አበባ ከተማ ነዋሪ ሕዝብ በበደል ውስጥ አምጠው የወለዷቸው የቁርጥ ቀን ልጆች መሆናቸውን በመግለጫው ላይ የጠቆሙት ፓርቲዎቹ አዲስ አበባ በሁሉም ኢትዮጵያውያን ጥረት የተገነባች የአፍሪካ የዲፕሎማሲ ዋና ከተማ ብትሆንም ከቅርብ ጊዜ ወዲህ የተነሱ ተረኞች ከተማይቷን በልዩ ጥቅም ስም የአንድ ቋንቋ ተናጋሪ ብቸኛ ንብረት ለማድረግ የሚደረገው እንቅስቃሴ በጋራ አጥብቀን እናወግዛለን ያሉት ፓርቲዎቹ በከተማይቱና ነዋሪዎቿ ላይ የተደቀነውን ይህን አደጋ ለመከላከል ባልደራስ ለእውነተኛ ዲሞክራሲ ፓርቲና አብን በጋራ እንደሚታገሉ ወስነዋል። በዋነኛነት ባልደራስ እያካሄደ ያለው ትግል አብን ከጎኑ እንዲሰለፍ ቃል ይገባል ያለ ሲሆን በአንጻሩም ባልደራስ ፓርቲ በጽንፈኞች ሴራ ኢላማ እንዲሆን በተደረገው የአማራ ሕዝብ ላይ የሚደርሰውን ግፍና በደል ለማስቀረት በቁርጠኝነት አብን የሚያደርገውን ትግል ክብርና እውቅና እንደሚሰጥም በዚህ ወቅት ገልጸዋል። ይህ በእንዲህ እንዳለ ከዚህ ቀደም ባልደራስ በፕሮፌሰር ብርሃኑ ነጋ ከሚመራው ኢዜማ ጋርም ስምምነት ለማድረግ ጥሪ አድርጎ በመጨረሻ ኢዜማ ራሱ ጥሎ መውጣቱን መግለጹ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ለቀናት ከህዝባዊ ስብሰባዎች እይታ ጠፍተው የነበሩትና በዜጎቻቸው መካከልም በርካታ የጥርጣሬ መድረኮችን ከፍተው የሰነበቱት የታንዛኒያው ፕሬዝዳንት ጆን ማጉፉሊም ከዚህ ዓለም በሞት የመለየታቸው መርዶ ይፋ ሆነ። በቅርቡ የኮሮና ቫይረስን በተመለከተ ከጸሎት ውጪ ሌላ መፍትሄ የለንም፣ ታንዛኒያ ከኮሮና ነጻ ነች፣ በሽታውን ያመጡብን የጸረ ኮሮና ክትባት ለመሸመት ወደ ውጭ ሀገር የሄዱ ባለስልጣናቶቻችን ናቸው ወዘተ በማለትም ከሳይንሱም ሆነ ከእምነቱ የራቁ መሪ የሚል ስያሜ ያገኙት የ61 ዓመቱ ጆን ዜና እረፍታቸው በትላንትናው ዕለት በምክትላቸው በሳሚያ ሐሰን አማካኝነት በቴሌቪዥን መስኮት ለህዝባቸው ይፋ ሆኗል። ሰሞኑን በኮሮና ምክንያት ወደ ኬንያ ተጉዘው እየታከሙ ናቸው የሚል ሰፊ ወሬ የተናፈሰባቸው ፕሬዚዳንት ጆን ማጉፉሊ ከነበረባቸው የልብ ህመም ጋር በተያያዘ በመዲናይቱ ዳሬ ሰላም ሆስፒታል ውስጥ ካለፈው መጋቢት 6 2001 ኤሮፓ አቆጣጠር ጀምሮ በሕክምና ሲረዱ ቆይተው ዳግም ወደ ሆስፒታል ገብተው መሞታቸው ተገልጿል። የአገሪቱ ሰንደቅም ዝቅ ብሎ እንዲውለበለብ ለቀጣዩ 14 ቀናትም ብሔራዊ የሀዘን ቀንም ታውጇል። በአገሪቱ ህገ መንግስት መሰረትም ምክትላቸው ሳሚያ የፕሬዚዳንትን ቦታም በመቀጠል እንደዚሁም በፕሬዚዳንታዊ የመጀመሪያዋ ሴት ፕሬዚዳንት በመሆን ይዘልቃሉም ተብሏል። የፕሬዚዳንት ማጉፉሊ ዜና እረፍት ህዝባቸውን ለተለያዩ አስተያየቶች የዳረገ ሲሆን የተቃዋሚ ፓርቲ መሪ የሆኑትም ዛኪቶም ካብዊ በወዳጆች ትስስር ገጻቸው ላይ ፕሬዚዳንት ጆን ለአገራቸው ግንባታ የራሳቸውን አስተዋጽኦ ያደረጉና ህዝቡም የሚያስታውሳቸው ታላቅ መሪ ነበሩ ሲሉ ሀዘናቸውን ገልጸዋል። በተቃራኒው በፕሬዚዳንት ማጉፉሊ አስተዳደር በታጣቂዎች እንደ ፈረንጆቹ አቆጣጠር በ2017 16 ጊዜያት ከተተኮሰባቸው ጥይት ከሞት ተርፈው በአሁኑ ወቅት በቤልጅየም በስደት ላይ የሚገኙትና የፕሬዚዳንቱ መታመምን ቀደም ሲል ያሰራጩት የዋነኛው ተቃዋሚ መሪ ታንዱ ሊሲዩ ፕሬዚዳንቱ የስራቸውን ነው ያገኙት። ማጉፉሊ በቅድሚያ የሞቱትም ከቀናት በፊት ባለፈው ሮብ ነበረ። የሞቱትም በልብ ህመም ሳይሆን በኮሮና ቫይረስ ሳቢያ መሆኑን መታመማቸውን በቅድሚያ ሹክ ያሉኝ ምንጮቼ ነግረውኛል በማለትም ለኬንያው KTN አስተያየታቸውን ሰጥተዋል። እንደ ፈረንጆቹ አቆጣጠር ከ2015 ጀምሮ ስልጣን የያዙት ፕሬዚዳንት ማጉፉሊ አገራቸው ውስጥ ሙስናን ለመዋጋት፣ መሰረተ ልማቶችን ለማስፋፋት፣ ነጻ ትምህርትን ለማበረታታት፣ ገጠርን ማዕከል ያደረገ የኤሌክትሪክ ኃይል ተደራሽነት፣ የኃይል ማመንጫ ግድቦችና የባቡር መስመር እንደዚሁም የአገሪቱ አየር መንገድ እንዲያንሰራራ በማድረጋቸው አባ ደምስስ ወይም ቡልዶዘሩ መሪ የሚል ሙገሳ ያገኙ ሲሆን ተቃዋሚዎቻቸውን በበኩላቸው ያቺ ለዲሞክራሲ ስርዓትም ጥሩ ተምሳሌት የነበረችው ታንዛኒያን ወደ ተጭበረበረ ምርጫና አምባገነንነት ጸረ ተቃዋሚ እና ጸረ ፕሬስም አገርነት ለውጠዋታል የሚሉም አልጠፉም። በተለይ ባለፈው ጥቅምት በተካሄደው ህዝባዊ ምርጫ ላይ የውጭ ታዛቢዎችና ጋዜጠኞችን ዝር እንዳይሉ ማገዳቸው በምዕራባውያኖች ዘንድም ጥርስ ውስጥም እንዲገቡ መደረጋቸው ዘገባዎችም ይገልጻሉ።
በኢትዮጵያ ህገወጥ መድኃኒቶችና ምግቦች ስርጭት አሳሳቢ መሆኑ ተገለጸ። የግንዛቤ ማስጨበጫ ስራ እየተሰራ ነው። የኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣን በከተሞች መግቢያና መውጫ በሮች የሚደረጉ ህገወጥ መድኃኒትና የምግብ ዝውውር ለመቆጣጠር እየሰራ ቢሆንም ችግሩ አሳሳቢ መሆኑን ገልጿል። በከተሞች መግቢያና መውጫ በሮች የቁጥጥር ስራ ለሚሰሩ ከተለያዩ አካላት ጋር ለተውጣጡ ባለሙያዎች የግንዛቤ ማስጨበጫ ስልጠና ዛሬ የሰጠ ሲሆን ይህንኑ ስልጠና መሰረት አድርጎ እንደገለጹት በከፍተኛ ደረጃ ህገወጥ ምግብና መድኃኒት ወደ ከተሞች የሚገቡና የሚሰራጩ እየጨመረ መሄድ አሳሳቢ ሆነዋል። የኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣን የመሀል ኢትዮጵያ ቅርንጫፍ ጽህፈት ቤት አስተባባሪ አቶ አያሌው መለስ ይህንን ግንዛቤ ለማስጨበጥ በሚሰጡት ስልጠና ላይ እንደገለጹት በከተሞች መግቢያና መውጫ በሮች በህገወጥ መንገድ የሚደረጉ የምግብና የመድኃኒት ዝውውሮች የህብረተሰቡን ጤና በቀጥታ ለጉዳት ከመዳረጋቸው ባሻገር ለተለያዩ ማህበራዊና ኢኮኖሚያዊ ጉዳቶች ይዳርጋሉ ሲሉ ገልጸዋል። የኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣንም በህገወጥ መንገድ የሚገቡ መድኃኒትና የምግብ ምርቶች ለህብረተሰቡ ተሰራጭተው ጉዳት ከማድረሳቸው በፊት አስቀድሞ ለመከላከል ከሚመለከታቸው አካላት ጋር የተለያዩ እርምጃዎችን እየወሰደ መሆኑን ቢጠቁምም ችግሩ መባባሱ ግን ተደጋግሞ ተጠቁሟል። በህገወጥ መንገድ የሚገቡ ምርቶችን ህጋዊ ማስመሰልና በህግ አግባብ የገቡትንም በህገወጥ መንገድ የማሰራጨት ተግባራትን ለመከላከል በሁሉም መግቢያና መውጫ በሮች ለፍተሻና ለቁጥጥር ስራ ተሰማርተው ለሚገኙ ንግድ ሚኒስቴር፣ ለጉምሩክ ኮሚሽን፣ ለአየር መንገድ፣ ለብሔራዊ መረጃ ደህንነት፣ ለፌዴራል ፖሊስና ጉዳዩ ከሚመለከታቸው ተቋማት ለተውጣጡ ባለሙያዎች መድኃኒትና ምግብ ቁጥጥር ዙሪያ ግንዛቤ እንዲኖራቸው ከባለስልጣን መስሪያ ቤቱ ጋር በትብብር እንዲሰሩ ስልጠና መዘጋጀቱ ተመልክቷል። ይህ በእንዲህ እንዳለ በከተሞች መግቢያና መውጫ በር ላይ ቁጥጥር ይደረጋል ቢባልም አልፎ አልፎ በሙስና አሰራር የሚገቡ ህገወጥ መድኃኒቶችና ምግቦች ህብረተሰቡን ለከፋ የጤና ችግር እየዳረጉ መሆኑም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትና ቀጣይ ክንውኖች ዙሪያ ከኢትዮጵያ ጋር አለመግባባት ውስጥ የገባችው ጎረቤት ሱዳን ድርድሩ በዓለም አቀፍ ማህበረሰብ ሸምጋይነት ይካሄድ ለሚለው አቋሜም በቅድሚያ ስምምነትና እውቅና አግኝቼ ነበር አለችም። ሱዳን ወክለው ከሚደራደሩት መካከል ዋነኛ ተደራዳሪ የሆኑት ሙስጠፋ አልዛቢር በሰጡት አስተያየትም የህዳሴው ግድብ ድርድር በአፍሪካ ህብረት፣ በአውሮፓ ህብረት፣ በተባበሩት መንግስታትና በአሜሪካ አደራዳሪነት እንዲካሄድ ባለፈው ወር አቅርበነው ለነበረው ሀሳብ በቅድሚያ ተቀባይነት አግኝተን ነበር በማለትም ከኢትዮጵያ የአፍሪካ ችግር በአፍሪካ ይፈታ ለሚለው አቋም ያፈነገጠ አስተያየት መስጠታቸውን አልሐራም ጋዜጣ ዛሬ አስነብቧል። እንደ ሱዳኑ ከፍተኛ ተደራዳሪ እምነትም አራቱ ድርጅቶችና አገራትም በእኛ ዋነኛዎቹ ተደራዳሪዎች ማለትም በሱዳን፣ በግብጽና በኢትዮጵያ መካከል የጋራ መግባባት እንዲኖር እና ከስምምነትም እንዲደረስ ይፈልጋሉ ማለታቸውን አጃንስ ፍራንስ ፕሬስ የሱዳኑ ባለስልጣን ሙስጠፋ አልዛቢርን እንደነገሩኝ በማለትም ዛሬ ዘግቦታል። ይሁን እንጂ አሜሪካን ጨምሮ የተጠቀሱት ድርጅቶችም ከሶስቱ አገራትም በጋራ ግብዣ ካልቀረበላቸው የተናጠል ጥያቄዎችን እንደማይቀበሉ፣ ነገር ግን በመርህ ደረጃ በህዳሴው ግድብ የውሃ ሙሌትና ክንውኖች ዙሪያ የጋራ መስማማት እንዲኖር እንደሚሹ በተለያዩ መድረኮችም ሲገልጹ ተሰምተዋል። ኢትዮጵያ በበኩሏ በአፍሪካ ህብረት የተጀመረው የእርቀ ሰላም ድርድር እልባት ሳያገኝ የሸምጋይ ጋጋታ ጊዜን ከማጓተት የተጀመረውን የጋራ ስምምነቶችን ፈር እንዲለቁ ከማድረግ ውጪ የፖለቲካ ፍጆታ ሲባል እንደማትቀበለው በተደጋጋሚ ጊዜያት መግለጿም አይዘነጋም። ይህ በዚህ እንዳለ በዚሁ በህዳሴው ግድብ ድርድር ዋነኛ ዘዋሪ የሆነችው ግብጽ የአፍሪካ ህብረትና ዓለም አቀፍ ማህበረሰብ ጣልቃ በመግባት አሳሪና አስገዳጅ ስምምነት በማፈራረም ውጥረቱንና ጥላቻውን ያለዝብልን ስትል ጥሪ አቀረበች። ዛሬ በውሃ ጉዳይ በተካሄደው ዓለም አቀፍ ውይይት ላይ የተሳተፉት የግብፁ ጠቅላይ ሚኒስትር ሙስጠፌ ማድቡሌ የኢትዮጵያ የህዳሴ ግድብ ከጅማሬው ጥላቻንና ተቃርኖን አግዝፏል ያሉ ሲሆን አሁን በአስቸኳይ ወደ ድርድር ጠረጴዛ እንገባ ዘንድ የአፍሪካ ህብረትና የዓለም አቀፍ ማህበረሰብ ተሳትፏቸውን እንሻለን። ከዚህም አኳያም አሳሪና ሚዛናዊነት ያለው ህግም ይፈጸማል ያሉትም ጠቅላይ ሚኒስትሩ ኢትዮጵያም ክረምቱ ሲመጣ ግድቡን ትሞላለችም ብለዋል። የተባበሩት መንግስታት አፈቀላጤ የሆኑት ስቲፈን ዱጅሬክ በበኩላቸው የተባበሩት መንግስታትም ሶስቱንም አገራት ማለትም ኢትዮጵያን፣ ግብጽና ሱዳንን ለማደራደር ልዩነቶቻቸውን ለማጥበብ ዝግጁ ነበር በማለትም ከተጨማሪ አስተያየትም ተቆጥበዋል።
የኢትዮጵያ ሰብአዊ መብት ኮሚሽን የጅማ ዩኒቨርሲቲ ተመራቂ ሆኖ እነ ጀዋር ይፈቱ በማለቱ ዛሬም ድረስ እስር ቤት ያለው መሐመድ ደክሲሶ ዋስትና እንዲከበርለት ጥያቄ አቀረበ። የኢትዮጵያ ሰብአዊ መብት ኮሚሽን የካቲት 6 2013 ዓ.ም ጀምሮ በእስር ላይ የሚገኘውን የወጣት መሐመድ ደክሲሶን በሱ መዝገብ የተከሰሱትን ሁለት ሰዎች የፍርድ ቤት ሂደት በቅርብ በመከታተል ላይ ይገኛል ያለ ሲሆን የጅማ ከተማ ወረዳ ፍርድ ቤት መጋቢት 7 2013 ዓ.ም ተከሳሾቹ በነጻ አሰናብቶ ከእስር እንዲለቀቁ ቢወስንም አሁንም በእስር ላይ መሆናቸውን ኮሚሽኑ ጠቅሷል። ኮሚሽኑ እስረኞቹ በተሰጠው ትዕዛዝ መሰረት በአስቸኳይ ከእስር እንዲለቀቁ እየጠየቀ የፍርድ ቤቶች ትዕዛዝ እንዲከበር ሲል ጥያቄ አቅርበዋል። ይህ በእንዲህ እንዳለ የጅማ ዩኒቨርሲቲ ተመራቂ የነበረው መሐመድ ደክሲሶ የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳና የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በተገኙበት የምርቃት ስነ ስርዓት ቀጥታ የቴሌቪዥን ስርጭት ላይ ጋዜጠኛና መምህር ድምፃዊ ሙሉጌታ ሸቴ የእውቁ ድምፃዊ ጥላሁን ገሰሰን የኦሮምኛ ሙዚቃ እየተጫወተ ባለበት ወቅት መድረክ ላይ ሊደንስ ወጥቶ ዘፈኑን እንደጨረሰ መሐመድ ደክሲሶ ጃዋር መሐመድ ይፈታ፣ በቀለ ገርባ ይፈታ፣ የፖለቲካ እስረኞች ይፈቱ በማለት ተቃውሞውን በቀጥታ ስርጭት ላይ በመግለጹ ታስሮ በፖሊስ ጣቢያ ድብደባ ጭምር እንደደረሰበት ፍርድ ቤት ሲቀርብ መግለጹ ይታወሳል። በዕለቱ ከመሐመድ ደክሲሶ ጋር ምንም አይነት ግንኙነት ባይኖረውም መድረክ ላይ ዘፈን የነበረውና ጋዜጠኛና መምህር ድምፃዊ ሙሉጌታ ሸቴ በፖሊስ ቁጥጥር ስር ከመሐመድ ደክሲሶ ጋር ይገኛል። ሙሉጌታ ሸቴ ከመምህርነቱ በተጨማሪ ድምፃዊ ሲሆን በዚህ ዓመት ጅማ ዩኒቨርሲቲ ተማሪዎችን ሲያስመርቅ ሙሉጌታ በመድረክ ላይ ሙዚቃ የሚጫወተው ነበር። ሙሉጌታ የሙዚቃ ስራውን ሲያቀርብ በመድረክ ላይ ተመራቂ ተማሪዎች ይጨፍሩ እንደነበርና በዚህ መሀል የሙዚቃ ስራውን አቅርቦ ሲጨርስ መሐመድ ደክሲሶ ተቃውሞ በማቅረቡ እሱና አንድ ሌላ ተማሪ ጨምሮ መታሰራቸው ታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን በዛሬው መግለጫ የመሐመድ ደክሲሶና አብረውት የታሰሩ ሁለት ሰዎች ሲል የመምህርና ድምፃዊ ሙሉጌታ ሸቴን ስም ባይጠቅስም ሙሉጌታ ሸቴም ዛሬም ድረስ እስር ቤት ይገኛል። ፍርድ ቤቱ እንደ መሐመድ ደክሲሶ ሁሉ ሙሉጌታ ሸቴን በ2000 ብር ዋስ ከእስር እንዲወጣ ትዕዛዝ የሰጠ ቢሆንም ዘግይቶ በነጻ እንዲሰናበቱ ሁሉንም ወስኗል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን የህብር ሬዲዮ ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።